ትወና ምንድን ነው? እስኪ።
እሺ፣ እግዚአብሔር ይስጥልኝ። ትወና ማለት ማስመሰል ማለት ነው። የሆነ የተሰጠህን ነገር፣ አሁን እኔ ዲያቆን አይደለሁም። ዲያቆን ሁነህ ስራ ከተባልኩኝ ግን በአለባበስም በአነጋገርም የተሰጠኝ ገጸ ባህሪ በሙሉ በመሸምደድ ማለት ነው። ያን ሁኜ መስራት ማለት ነው። ትወና ማለት ማስመሰል።
ጥሩ።
ትወና ማለት በእውነተኛ ታሪክ የተመሰረቱ ነገሮችና ህዝቡን ያስተምራሉ ተብለው የታመኑ መልካም ሀሳቦችን የተሰጠውን ወክሎ፣ ገጸ ባህሪን ወክሎ ማቅረብ ማለት ነው። ከዛ ይመሰርታል ታሪኩ። ለምሳሌ ከመጽሐፍ ቅዱስ ከሆነ ያን እውነተኛ ታሪክ አንተ አልነበርክበትም። ነገር ግን ያን ገጸ ባህሪ ወክለህ ስታቀርበው ህዝቡን ያስተምራል እና ለህዝቡን ያስተምራል። ሌላው ደግሞ በራስህ ሀሳብ ሰዎችን ፈልስፈው ወይም አምጥተው እንዲህ ይሆናል ብለው ከውስጣቸው ያመነጩትን ነገር ለዛ ሰው የሰጠውት ገጸ ባህሪውን ተላብሶ ሆኖ እንደመስሎ ማቅረብ እንደማለት፣ እንደዛ ነው የተረዳሁት።
እሺ፣ ትወና ማለት ያው ጥበብ ነው። ቅድም ወንድማችንም እንደገለጹት ማለት ነው። ጥበብ ሲሆን ማለት ያንን ጥበብ ደግሞ ወይም ደግሞ ትወናውንም ዝም ብለን የምናመጣው ነገር አይደለም። ያው ህብረተሰቡ አኗኗራችንም ህይወታችንን በተመለከተ ስለሆነ ያንን ደግሞ የበለጠ የሚያስተምረውንም በመንፈሳዊም ሆነ ባለማዊም የሚያስተምረውን ነገር የሚንጸባረቅበት ህይወት ትወና በመድረክም እንደተባለው ቅድም ወንድማችንም እንዳስተማሩ በመድረክም ሊሆን ይችላል፣ በሬዲዮም እንዲሁም ደግሞ በንባብ ለሌላው ህብረተሰብ የምናቀርበው ትወና ወይም ጥበብ ነው። አመሰግናለሁ።
እሺ፣ እኔ እንደሚረዳኝ ትወና ማለት አሁን ለምሳሌ አንድ ታሪክ ለህዝብ ብትገልጥለት በእርሱ አተረጓጎም ነው የሚተረጎመው። ለምሳሌ አንድ ሰው ተገደለ ወይም ደግሞ አንድ ከገደል ወደቀ ስትለው እኔ የማስበው ሌላ፣ አንተ የምታስበው ሌላ፣ ጸሐፊ ወይም ደግሞ ተዋናኙ ግን ልክ እሱ እንደሚያስበው አድርጎ ቁጭ ያድርገዋል ማለት ነው። ምን ያህል ወደቀ፣ ምን ያህል አመመው፣ ምን ያህል ተሰማው፣ ጭንቀቱ ሁሉ ደስታው መግለጥ ከቻልክ ትወናው እሱ ነው። ገጸ ባህሪው በደንብ ታመጣዋለህ። አለበለዚያ ግን ወደቀ ሲባል እኔ በቀላል አስበዋለሁ፣ ያኛው በጣም እንደ ተጎዳ ያስበዋል። የተለያየ ሀሳብ ስላለብን በትወና ግን ሁላችንም አንድ መልክ፣ አንድ ምንድነው understanding እንዲኖረን ያደርጋል ማለት ነው።
በጣም
እሺ፣ እግዚአብሔር ይስጥልኝ። ትወና ማለት እግዚአብሔር የሰጠንን ጥበብ በመጠቀም ካለን የግል ባህሪ ወጥተን የተሰጠንን ገጸ ባህሪ እንድንተውን የተሰጠንን ገጸ ባህሪ በ90% ሆኖ በመገኘት ማስተላለፍ ያለብንን መልእክት ጽንሰ ሀሳቡን በስሜት፣ በአካላዊ እንቅስቃሴ በብቃት ወደሚመለከተው ክፍል አካል ማስተላለፍ ማለት ነው።
የተሰጠውን ገጸ ባህሪ ሆኖ መገኘት ይመስለኛል። ለምን ቅድም ሲያስረዱን እርሶም መድረክ ላይ አጎቴ አለ ወይም አክስቴ አለች ብሎ መሳቀቅ አያስፈልግም። ለምን የተሰጠው ገጸ ባህሪ ስላለ ያንን ገጸ ባህሪ ስለሚያጠፋበት ገጸ ባህሪውን ሆኖ ነው መገኘት ያለበት ብለው ሲያስረዱን ሰምቻለሁ። አመሰግናለሁ።
ትወና ማለት አንድ ሰው የራሱን ማንነትና የራሱን ጸባይ ትቶ የገጸ ባህሪውን ማንነትና የገጸ ባህሪውን ጸባይ፣ ማለትም እንደ አንድ ሰው የተሰጠው ገጸ ባህሪና የእሱ ጸባይ ላይመሳሰል ይችላል። ግን ገጸ ባህሪውን መስሎና ገጸ ባህሪውን ሆኖ ነው የሚተውነው። የራሱን ጸባይና ከራሱ ጸባይና ከራሱ ማንነት ውጪ ሆኖ ያንን ሰው ሆኖ ይተውናል።
እሺ፣ እግዚአብሔር ይስጥልኝ። ትወና ማለት የአንድን ማህበረሰብ አለባበስ፣ አኗኗር፣ ማንነት፣ አረማመድ የራስን ባህሪ ትቶ የአንድን ማህበረሰብ አኗኗርና አለባበስ ሆኖ መገኘት ማለት ነው። ማንጸባረቅ፣ የተሰጠውን ገጸ ባህሪ ሆኖ ማንጸባረቅ፣ ከራስ ባህሪ መውጣት ማለት ነው። አመሰግናለሁ።
በእኔ ሀሳብ ትወና ማለት አንድ ሰው የተሰጠውን script በተግባር ሲያሳይና ሲወጣ።
እሺ፣ እግዚአብሔር ይስጥልኝ። ትወና ማለት ደራሲው በድርሰቱ የቀረጸውን ገጸ ባህሪ በሚገባ ተረድቶ የዚያን ገጸ ባህሪ ማንነትና እውነታ በሚገባ ከራሱ ጋር አዋህዶ ያንን ስብዕና ወይም ማንነት ለታዳሚ ማንጸባረቅ ወይም ማስተላለፍ ማለት ነው። አመሰግናለሁ።
አንድ ህፃን ተወለደ። ተወልዶ ዳዴ ሳይል ቆሞ ኩንታል ሊሸከም አይችልም አይደለ? በፊልም ድርሰት ውስጥም ይሄ ሂደት አለ። አሁን ግን ትወና የሚለው ሙያ መለስኩት እንዴ? ትወና ሙያ ነው። ለማንኛውም ትወና ሙያ ነው። እንዴት ምናምን ወደሚለው ነገ እንቀጥላለን። ዛሬ የነበረው መልስ ሁላችሁም የምታውቁት የተረዳችሁት ካነበባችሁት ከዚህ በፊትም የተማራችሁት ካለ ወይም ደግሞ ከምታውቁት ካያችሁት ሀሳባችሁን አጋርታችሁናል። የሁላችሁም በጣም ቆንጆ ነው፣ በጣም ምርጥ ነው፣ ተቀራራቢ ነው። መቼም መልስ ሲባል ቀጥታ አይመለስም። ያ ለክፍል ፈተና ነው። እዚህ ግን ውይይት ስለሆነ ቀጥታ ተጠብቆ ቃል በቃል ያ ነገር አይመጣም። ብዙ ነገሮች አሉ ማለት ከመጽሐፍ ቅዱስ ቃል ነው የተነሱት። በቃ ሁሉም ከቤተ ክርስቲያን ነው የተነሳው። ሁሉም ማለት ነው። የጥበብ መጀመሪያው እግዚአብሔር ነው ብለን የለ? ሁሉን የፈጠረ ማን ነው? ስለዚህ የእግዚአብሔር ፍጡራን የሆኑ አካላት ሌላ ዓለም ላይ ያሉም እኛ እዚሁ ኢትዮጵያ ሀገራችን ውስጥም ያሉ ስለዚህ ሙያ ብዙ ነገር ጽፈዋል፣ ብዙ ነገር ተናግረዋል። ያን ነገር ደግሞ እኛ ይዘን አሁን ወደ ቤተ ክርስቲያን የመመለስ ስራ ነው የምንሰራው። በቃ ድርሰት እንዴት ይጻፋል? ሳይንሱ እንዲህ ይላል፣ ሳይንሱ እንዲህ ይላል፣ ሳይንሱ እንዲህ ይላል ነው። ቤተ ክርስቲያን ናት ያንን የምትለው። ትወና ብናይ አባታችን ቅዱስ አዳም ተዋናይ ነው። እንዴት ሆኖ ተዋናይ ሆነ እናያለን። ከገድላቸው ታሪክ አንስተን ወይ አውጥተን እናያለን። ብዙ ተዋናዮች አሉ። ወደ ሙያው እንዴት ይተወናል ወደሚለው ስንመጣ በዝርዝር ምሳሌ እያደረግን የምናነሳቸው ብዙ አሉ። ሰማዕታት እኮ ተዋናዮች ናቸው። እዚህ ጋር ሁነንም መስለንም የምንተውነው ነገር አለ። ሁነንም መስለንም የምንተውነው አለ። በ percent ሲሰላ 90% የገጸ ባህሪው ማንነት ብንወክል 10% ከራስ ጋር ብንሆን ይባላል። ምን ያህል አስተማማኝ ነው? ያን ያለው ምንድን ነው? ሳይንስ ነው ወይም እሱን መሰረት አድርገው የነገሩን ነው። እኛ ደግሞ በእግዚአብሔር ቃል በቤተ ክርስቲያን ስርዓት በሰዋዊ ማንነት እንዴት ይሄ ይኮናል? በጥልቀት በዝርዝር በጣም ጥንቃቄ በተሞላው እናያለን። ምክንያቱም እኛ ሁለት ገጽ ነን። እኛ ዓለማዊ ገጽ አለን፣ መንፈሳዊ ገጽ አለን። ሁለቱ ገጽ ከተጣረሰ እንኳን ህዝብ ልንመልስ እኛ ገደል እንገባለን። ሁለቱም ገጽ ተስማምተው እንዲሄዱ፣ ህዝብ ጋር እንዲደርሱ፣ በህዝብ ዘንድ ትርጉም እንዲኖራቸው፣ ህዝብ ትርጉም እንዳገኝባቸው፣ ሲነገሩ ትርጉም እንዲሰጡ፣ እንደዛ ሲሆን ነዋ ሰው የምንነግረውን ነገር ተከትሎ ከነበረበት ውድቀት መውጣትና ለውጥ ማምጣት የሚችለው አይደል? አይደል? እኛ እኮ ጸሎት ስለማያውቀው ህዝብ በትወና ጥበብ በትወና ስልት እያዝናና ነው፣ እያስደሰት ነው፣ እያሳቅ ነው፣ ውስጡ ልናስቀምጥለት ነው። ጸሎት ለማያውቀው ህዝብ፣ አምላክን ለማያውቀው ህዝብ፣ አምላክን ሳታውቅ ቀርታ ጠንቋይ ልጅ ይሰጠኛል ብላ ጠንቋይ ቤት ለምትመላለሰው አምላክ እንዴት ልጅ እንደሚሰጥ ጥበብ ልናሳያት እኮ ነው። ግልጽ ነው። ትወና ምንድን ነው? ሙያ ነው። እንዴት ይተወናል? እንቀጥላለን በቀጣይ። የነበረው ነገር ጥሩ ነው። አንዳንድ ነገሮች ልንገራችሁ። በመድረክ አይዘለልም፣ እንደዚህ አይዘለልም። አውደ ምሕረት ነው፣ የምሕረት ቦታ ነው። ትምህርት የምናገኝበት የምንመገብበት ነው። ማዕድን እንደ መርገጥ ይቆጠራል። ስለዚህ በተሰናዳው ቦታ ነው